ጤና ይስጥልን የኢትዮ ፊደል የ YouTube channel ቤተሰቦቼ፣ በዚህ ዝግጅት አንድ በካናዳ ኦንቴሪዮ ግዛት የምትገኝ ትንሽ ከተማን አስተዋውቃችኋለሁ። ኢትዮ ፊደልን share፣ subscribe እና like በማድረግ ለሌሎች ያድርሱ። በከተማ ዳሰሳችን ይዤላችሁ የቀረብኩት ከተማ በርሊንግተን ኦንቴሪዮ በመባል ትታወቃለች። የጥንታዊ ነዋሪዎች የሞሃክ ተወላጅ Chief ጆሴፍ ብራንት የመጀመሪያው ነዋሪ መሆናቸው ይነገራል። በ1798 ጆሴፍ ብራንት ዛሬም ድረስ በከተማዋ በስማቸው ሚውዚየምና ሆስፒታል ተሰይሟል። ከቶሮንቶ ከተማ 45 ኪሎ ሜትር ርቀት በመኪና አሊያም በ GO Train በመጓዝ ወደ በርሊንግተን ይደርሳሉ። የተመሰረተችው በ1870ዎቹ ይሁን እንጂ በከተማነት incorporated የሆነችው በ1974 ነው። በርሊንግተን ትንሽዬ ነገር ግን የምታምር ከተማ ናት። ከኢትዮ ፊደል የከተማ ዳሰሳ እግረ መንገዳችን ስናገኛት ወደ እናንተ ይዘናት ቀርበናል። በርሊንግተን ከተማ። ከቶሮንቶና ሃሚልተን መሀል ከሁለቱም 45 ኪሎ ሜትሮች ርቀት ላይ የምትገኘው በርሊንግተን በርካታ የሚጎበኙ ስፍራዎች አሏት። Downtown በርሊንግተን እንደደረሱ የሚያገኙት የ Royal Botanical Garden በዓለም የታወቀና በካናዳ ደግሞ ትልቁ መናፈሻ ነው። በ900 ሄክታር መሬት ላይ ያረፈው garden ከ1000 በላይ የተለያዩ አበቦች አሉት። የበርሊንግተን ከተማን ተወዳጅ የሚያደርጋት ሌላው ቦታ ደግሞ ስፔንሰር ስሚዝ ፓርክ ይባላል። የኦንቴሪዮ Lake ሐይቅ ላይ ያረፈውና ከ137 ሜትር በላይ የተዘረጋው የብራንት ስትሪት ድልድይ፣ እዚያ ላይ ቆመው የኦንቴሪዮ ሐይቅንና ከተማይቱን በደንብ መመልከት ይችላሉ። ወደ ሐይቅ ዳርቻ ሄደው መዝናናትን ከወደዱ የበርሊንግተን beach በጣም የሚያምር ነው። ለልጆቹ መጫወቻ አለው። ሳይክል መንዳት ለሚፈልጉ የሳይክል መንጃ ቦታዎች አሉት። የዋና ስፍራዎችም ይገኙበታል። የዶናት ወዳጆች ደግሞ እዚህ ጎራ በሉ። Sunshine Donut ይባላል። በበርሊንግተን ከተማ ውስጥ ነው የሚገኘው። በቤት ውስጥ የሚዘጋጁ የተለያዩ ቃና ያላቸው ዶናት ኬኮቻቸውን ቀምሰን አይተን ወደናቸዋል። ለእኔ በመሀል በርሊንግተን ከተማ የሚገኘውና ይህ የምትመለከቱት Village Square የተባለው ቦታ በጣም ወድጀዋለሁ። ጥንታዊ ኪነ ህንፃ ውበት ያላቸው ቦታዎችን እንደነበሩ ጠብቀው ወደ ንግድ ተቋማት በመቀየር አሳምረው ይዘዋቸዋል። የቤቶቹ የመንገዶቹ አሰራር እጅግ ሳቢ ነው። በ summer ከሄዳችሁ ደግሞ የበርሊንግተን ከተማ ብዙ ፌስቲቫሎችን ታስተናግዳለች። ከኮቪድ-19 መከሰት በፊት የካናዳ ትልቁ Ribs Festival የተካሄደው በዚችው በበርሊንግተን ከተማ ነበር። የከተማዋ zoo ወይንም የእንስሳት መጠበቂያ ደግሞ ሌላው ተወዳጅ ስፍራ እንደሆነ ያገኘነው መረጃ ያመለክታል። ከቤተሰብ ጋር ለመኖር እጅግ ተወዳጅ ከተማ መሆኗም በተለያዩ ጽሁፎች ላይ ተወስቷል። በ1860 ጀምሮ የተሰሩ በርካታ ህንፃዎችን እየተመለከቱ architecture ን ማድነቅ የሚችሉባት ከተማ እንደሆነችም ይታወቃል። በበርሊንግተን ከ200 በላይ የተለያዩ ሀገራት ሬስቶራንቶችንም ያገኛሉ። በመከታተል ላይ የምትገኙት የኢትዮ ፊደል የ YouTube channel ን ነው። YouTube channel ኣችንን subscribe እና share በማድረግ እንድትተባበሩን እንጠይቃለን። እያወራን ያለነው ስለ በርሊንግተን ኦንቴሪዮ ከተማ ነው። ከቶሮንቶ 45 ኪሎ ሜትር ርቀት ላይ የምትገኘውን በመሀል በርሊንግተን የሚገኘው Art Gallery of Burlington ሌላው በበርሊንግተን ከተማ ሲሄዱ ሊጎበኙት የሚገባ ስፍራ ነው። በርካታ ጥንታዊና ታሪካዊ ስዕሎችን እንዲሁም ቅርሳ ቅርሶችን የያዘ ነው። ከበርሊንግተን ከተማ ጥቂት ወጣ እንዳሉ የሚያገኟቸው ገጠራማ ስፍራዎች ደግሞ organic ወይንም ተፈጥሯዊ ምግቦችን ሸምተው የሚመለሱባቸው እንደሆኑ ይነገራል። በርሊንግተን ከመጡ የበርሊንግተን ድልድይን ሳያዩ እንዳይመለሱ በ1830 የተገነባው ተካፋች ድልድይ 160 ሜትር ርዝመት አለው። የበርሊንግተን ከተማ የገበያ ማዕከላት ሞሎች በጣም ትልልቅ ናቸውና በጣም ያምራሉ። እኛም ሄደን በዚሁ አካባቢ ሸመታ አድርገናል። ቆንጆ ነው፣ ትወዱታላችሁ። እንግዲህ ethiofidel.com የከተማ ዳሰሳችን ላይ ዛሬ ያቀረብንላችሁ ከቶሮንቶ 45 ኪሎ ሜትር ርቀት ላይ ስለምትገኘው ስለ በርሊንግተን ከተማ ይሆናል። ሌሎች ከተሞችንም እንደዚሁ እየዳሰስን ወደ እናንተው ማቅረባችንን እንቀጥላለን። ethiofidel.com የ YouTube channel ኣችንን subscribe ስለምታደርጉ እናመሰግናለን። በቀጣዩ ዝግጅታችን እስከምገናኝ መልካም ጊዜ፣ በሰላም ቆዩ።